ኢንሱሊን እንዴት መውሰድ እንዳለብኝ ተምሬያለሁ።
ሕፃን ኤልዲያና ፈለቀ የስኳር ህመም ተጠቂ ነች። የስኳር በሽታ ታማሚ መሆኗን ያወቀችውም ወደ ሕክምና ተቋም በሄደችበት ወቅት መሆኑን ወላጅ እናቷ ይናገራሉ። እናም አሁን የሕክምና ክትትል እያደረገች ትገኛለች።
ከጀመራት አሁን 7 8ኛ ወሯን ይዛለች። አሁን 6 ዓመቷ ነው። ሲገኝባት 5 ዓመት ላይ ነበረች። ለሌላ ሕክምና ነበር ሄድነው። ከዛ ያው ስኳር መሆኑ ታወቀ። 500 ምናምን ሆኖ ነበር። ቶሎ መታወቁ ጥሩ ነው። ሕክምናውን በአግባቡ እየወሰደች ነው። እውቀቱ አልነበረም። ልጆች ላይ ይሆናል ብዬ አላስብም ነበር። እንደውም ከሷ በታች ያሉ የወር ከምናምን ለ9 ወር ምናምን ብዙ አጋጥሞኛል።
ወጣት ትዕግስት ተፈራና እስጢፋኖስ ባልቻም የስኳር በሽታ ታማሚ ከሆኑ ረዘም ያለ ጊዜ ማስቆጠራቸውን ይናገራሉ።
ከስኳር ጋር መኖር ከጀመርኩ almost 22 ዓመት ሆኖኛል። ስኳርን እኔ በአፍላ እድሜ ወይንም ነገሮችን በማላቅበት ጊዜ ነበረ የተያዝኩት። ነገሮችን control ማድረግ በማልችልበት ሰዓት ላይ ከልጅነት እድሜ ከ1 ዓመቴ ጀምሮ ስለ ስኳር ህመም ብዙ ማለት እንችላለን። ስኳር ህመም አሁን በምናየው በ information ኑም በሚዲያም በደህንነቱም በመረቡም ላይ በምናየው መልኩ ወጣቶች ላይ ብዙውን ጊዜ እየበዛ ያለ ወይም ልጆች ላይ እየበዛ ያለ በምናየው በሕክምናዎች ላይም በሐኪም ቤቶች ላይም በምናየው መልኩ በህፃናት ላይ በደንብ እየታየ ያለ የሰውነት እክል ነው።
ቆሽታችን ኢንሱሊን ማመንጨት ሲያቆም ነው የሚነሳው ብለን ተምረናል እና ከ6 ዓመቴ በኋላ ነው የጀመረኝ። ኢንሱሊን እጠቀማለሁ።
የስኳር ህመም ተገቢውን ክትትልና የሐኪም ትዕዛዝን ተግባራዊ ከተደረገ መቆጣጠር እንደሚቻልም ነው የገለጹት።
ሐኪም ያዝልንን ኢንሱሊን dose ኡን ሳንጨምር ሳንቀንስ ማለት የሐኪሙ ውሰዱ ባለን ልክ እንወስዳለን። ምግብ ላይ ጥንቃቄ፣ የተከለከሉ ምግቦችን አለመውሰድ፣ exercise ኦችን መስራት፣ እሱ አሪፍ።
የኢትዮጵያ ስኳር ህመም ማህበር የስኳር ታካሚዎች የተለያዩ ድጋፎች እንዲያገኙ የግንዛቤ ማስጨበጫና ሌሎችም ስራዎችን እየሰራ መሆኑን ገልጿል። የህጻናትና ወጣቶች ታማሚ ቁጥርም እየጨመረ መምጣቱን ተጠቁሙ።
ስኳር ህመም እንደ ወረርሽኝ ከፍተኛ እየጨመረ ነው ያለው። እኛ ጋር በጣም ብዙ ቁጥሮች እየተመዘገቡ ነው ያሉት። ከሁሉም ሆስፒታሎች እኛ ጋር member ናቸው ይመጣሉ። ስለዚህ በየዕለቱ በየጊዜው የስኳር ህሙማን እየጨመረ ነው ያለው። ከ2 ወር ጀምሮ አሉ የህፃናት የስኳር ህመም ያለባቸው እኛ ጋር የሚመዘገቡ፣ ከህፃናት ከአራስ ጀምሮ እኛ ጋር መጥተው ይመዘገባሉ። ያው የህክምና ባለሙያዎች ያው ጥናት ላይ ናቸው። ብዙ በየክልሎቹ የተለያዩ ቁጥሮች እየተመዘገቡ ነው ያሉት። ነገር ግን ያው በሰፊ በጥናት እየተሰራበት ነው ያለው።
በሽታውን ለመከላከልና ጉዳቱን ለመቀነስ እየተደረገ ባለው ጥረት መንግስትና ሌሎች ባለድርሻ አካላት የተጠናከረ ስራ ወሳኝ ነው ተብሏል። ወላጆችም ህጻናትን ወደ ሕክምና ተቋማት የመውሰድ ባህል ሊጎለበት እንደሚገባም የዘርፉ ባለሙያዎች ይመክራሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሆርሞን ሐኪም የሆኑት ዶክተር ሰዋገኝ የሺዋስን እዚህ ስቱዲዮ ጋብዘናቸዋል። ዶክተር፣ በማለዳ እዚህ ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም። እንግዲህ የስኳር ህመም የተለያዩ አይነቶች እንዳሉት ይነገራል። በተለይ በህፃናትና በታዳጊዎች ላይ የሚታየው የስኳር ህመም የትኛው አይነት ነው? መነሻ ምክንያቶቹስ ይታወቃሉ ወይ? ከዚህ ጋር በተያያዘ ምልክቶቹ ምንድን ናቸው የሚለውን ጉዳይ ቀዳሚ ያድርጉልን።
እሺ፣ ያው ህጻናት ላይ በአብዛኛው የሚከሰተው አይነት 1 የተባለው ማለትም ሰውነት ላይ በቂ የሆነ የኢንሱሊን ሆርሞን ማመንጨት ሳይችል ሲቀር የሚከሰት ችግር ነው እና ይሄ እነኝን ኢንሱሊን የሚያመነጩ ህዋሶች ሆዳችን ውስጥ ያለው ወይም ጣፊያ ወይም pancreas የሚባለው እዛ ውስጥ ያሉ ህዋሶች በተለያየ ምክንያት ሲጎዱ ነው። የጉዳቱ ምክንያት እንግዲህ ብዙ መላምቶች አሉ። ግን ይሄ ነው የተባለ በሕክምና ልንከላከለው የምንችለው ነገር አይደለም። ስለዚህ ይሄ ነገር በሚከሰትበት ጊዜ ያው ልጆቹ ኢንሱሊን ማመንጨት በሚቀንስበት ጊዜ ወይም በሚያቆምበት ጊዜ ኢንሱሊን ለሰውነታችን ብዙ ጠቀሜታዎች አሉት። እያንዳንዱ ህዋስ ውስጥ ግሉኮስን እንዲገባ፣ ግሉኮስ ማለት እያንዳንዱ ህዋስ ልክ እንደ ነዳጅ የሚያገለግል እንትን ነው፣ ንጥረ ነገር ነው። ስለዚህ ያ እያንዳንዱ ውስጥ ለመግባት ኢንሱሊን ያስፈልጋል። ነገር ግን እነኚህ ልጆች ኢንሱሊን ማመንጨት አይችሉም።
ያ በሚሆንበት ጊዜ ደማቸው ውስጥ ስኳሩ ከመጠን በላይ እየጨመረ ይሄዳል። ከዛ ያን እየጨመረ በሚሄድበት ጊዜ ከተወሰነ መጠን በላይ ከሆነ በኩላሊት በኩል አድርጎ ይሄ ስኳር ይወጣል። የዛኔ ያ በሚወጣበት ጊዜ አብሮ ውሃ ስለሚወጣ ልጆቹ ቶሎ ቶሎ ይሸናሉ። እንደገና ደግሞ ያን ለማካካስ ቶሎ ቶሎ ይጠጣሉ። እንደገና እንደዛ በሚሆንበት ጊዜ ደግሞ ሰውነታቸው ኪሏቸው እየቀነሰ ይመጣል። ከዛ እየቆየ የሄደ ሲሄድ የተለያየ ሰውነታቸው ውስጥ የአሲዳማ መርዝ መጠራቀም ይመጣና ራሳቸውን ስተው ለሕይወታቸው አደገኛ ነገር ይፈጠራል ማለት ነው። ስለዚህ እነኝህን ሁሉ ነገሮች በሚከሰቱበት ጊዜ ህፃናት ቶሎ ብለው ወላጆቻቸው ቶሎ ብለው ልጆቹን ወደ ሕክምና መውሰድ ያስፈልጋል። ምክንያቱም የስኳር ህመም ልጆችንም ታዳጊዎችንም ሊያጠቃ ይችላል። ብዙ ጊዜ ማህበረሰቡ ላይ የተሳሳተ ግንዛቤ አለ። ምንድነው ይሄም ህፃናትን ወይም ታዳጊዎችን የስኳር ህመም ሊይዛቸው አይችልም የሚል ስላለ፣ ስለዚህ ወላጆች እነዚህ አይነት ምልክቶች በሚያዩበት ጊዜ ቶሎ ብለው ወደ አካባቢያቸው ወዳለው ወደ ሕክምና ተቋም በመውሰድ አስፈላጊ የሆነውን ሕክምና እንዲያደርጉ ያስፈልጋል። ነገር ግን ይሄ ነገር ሳይሆን ቀርቶ በሰዓቱ ሕክምና ካላገኙ ለህይወታቸው አስጊ የሆነ ነገር ይፈጠራል። ስለዚህ ህፃናትን በብዛት ህፃናት ላይ የሚከሰተው አይነት አንድ የተባለው የስኳር ህመም ነው።
እንግዲህ ቀደም ሲልም በዜናችን ላይ ስንከታተለው ነበር፣ በህፃናትና በታዳጊዎች ላይ እየተከሰተ ያለው የአይነት አንድ ወይም ደግሞ የአይነት አንድ የስኳር ህመም እየጨመረ እንደመጣም ሰምተናል። እና ህፃናት ልጆች ደግሞ ራሳቸውን መከታተል፣ ራሳቸውን መንከባከብ የሚችሉ ልጆች አይደሉም። ወላጆች በዋናነት ሊያደርጉት የሚገባው ጥንቃቄ ካለ፣ መከላከያ መንገድም ካለው፣ ምናልባት የስኳር ህመም አንዴ ከተያዘ እድሜ ልክ ነው ሕክምናው የሚወሰደውና ሊያደርጉት የሚገባ ጥንቃቄና ሊያደርጉት የሚገባው ክትትል ካለ ወላጆች እሱ ላይ እስኪ ትንሽ እናውራበት።
ልክ ነው። እንግዲህ ይሄ አይነት አንድ የሚባለውን እስካሁን ባለው ሁኔታ ያው መከላከል አይቻልም። አንዴ ችግሩ ከተከሰተ የእድሜ ልክ ሕክምና ነው የሚያስፈልገው። ስለዚህ ይሄን ለማድረግ ደግሞ የግድ አንደኛ ወላጆች ምንድነው ማድረግ ያለባቸው? እኔ ከመጀመሪያው ምልክቶቹ ሲታዩ ቶሎ ብሎ ወደ ሕክምና ተቋም መውሰድ ያስፈልጋል። የተለየ ልጆች ኪሏቸው በጣም ቢቀንስ፣ ቶሎ ቶሎ ውሃ ቢጠጡ፣ ቢሸኑ ቶሎ ብሎ ወደ ሕክምና ተቋም መውሰድ ያስፈልጋል። ይሄ ድንገት የሚመጣ ክስተት ነው። ያው በእርግጥ የተወሰኑ ሰዎች ላይ በቤተሰብ ሊኖር ይችላል። ግን አብዛኛው በቤተሰብ የሌለ ወይም በዘር የሌለባቸው ከ90% በላይ የሚሆኑት በቤተሰብ በዘር የሌለባቸው ልጆች ላይ ነው የሚከሰተው። ስለዚህ እኛ ጋር የለም ቤተሰብ ጋር የለም ብሎ ሳይዘናጉ ቶሎ ብሎ ሕክምና መውሰድ ያስፈልጋል። ሌላ አንዴ ችግር ከተከሰተ በኋላ ወላጆች ያው እኚህ ህጻናት ራሳቸውን መቆጣጠር ስለማይችሉ ዋናውን እንክብካቤ ዋናውን ሕክምና የወላጆች ኃላፊነት ነው። ስለዚህ ወላጆች ልጆችን አንደኛ ሕክምናውን በአግባቡ መከታተል ያስፈልጋል። ይሄ ሁልጊዜ ክትትል የሚያስፈልገው ሕክምና ነው። ያው ኢንሱሊን ሁሌ ያስፈልጋቸዋል። ስኳራቸው በየጊዜው መለካት አለበት። እንደዚሁ አመጋገቡን ሰዓቱን ጠብቆ መመገብ ያስፈልጋል። ዋናው በጣም ትልቅ ትኩረት የምንሰጠው ልጆች ሰዓቱን ጠብቀው ምግባቸውን መመገብ አለባቸው። ምክንያቱም ኢንሱሊን ተወግቷል። አንድ ልጅ ጠዋት ትምህርት ቤት ከመሄዱ በፊት ኢንሱሊን ተወግቶ ሄዷል። ምሳውን ካልበላ ያ ኢንሱሊን ሰውነቱ ስላለ ስኳር ይቀንስና ልጁን አደጋ ያጥለዋል ማለት ነው። ስለዚህ ልጆች በአግባቡ ምግባቸውን ተከታትለው መመገብ አለባቸው። ከዛም ባሻገር ደግሞ እንደዚሁ ሕክምናቸውን ኢንሱሊናቸውን በደንብ እኛ ሙያተኞች በምንሰጣቸው ምክር መሰረት በደንብ አድርገው ሕክምናቸውን መከታተልና የተለየ ችግር በሚኖርበት ጊዜ ደግሞ በአካባቢ ባለው ሕክምና ተቋም በመሄድ አስፈላጊውን የሕክምና አገልግሎት እንዲያደርጉ እንመክራለን።
አዎ፣ ብዙ ጊዜ እንግዲህ ምናልባት በየጊዜው የጤና ሁኔታቸውን የሚከታተሉ ሰዎች እንደሚኖሩ ቢታሰብም ባህሉ ግን ያን ያክል እንደው በጣም በሰፊው የተለመደ ነው ማለት የሚከብድ ይመስለኛል ጥናት ቢፈልግም። ስለዚህ በተለይ ወላጆች የልጆቻቸውን አጠቃላይ የተሟላ ጤንነት check ማድረግ እንዳለባቸው ነው እየተሰማኝ ያለው። ምክንያቱም ይሄ የስኳር ህመም ምናልባት አሁን የጠቀሱልን ምክንያቶች በደንብ ባለማስተዋል ምክንያት የተነሳም ረዥም ጊዜ አብሮ ቆይቶ ለአደጋ ሊያጋልጥ እንደሚችልም ጭምር ጠቋሚ ነገር ያለው ይመስለኛል። ከዚህ ጋር በተገናኘ ልጆች ትምህርት ቤትም የሚውሉበት አጋጣሚና እዛ የሚያሳልፉ ጊዜም ሰፊ እንደመሆኑ መጠን የትምህርት ቤቱ ማህበረሰብም በዚህ በኩል ሌላ ኃላፊነት እንዳለበትም ማንሳት የሚያስፈልግ ይመስለኛል። ረጅም ጊዜ ትምህርት ቤት የሚውሉ ልጆች በየጊዜው ሰዓታቸውን ጠብቀው ምግባቸውን መመገብ አለባቸው የሚለውን ጉዳይ ታሳቢ አድርገው መምህራንም ሌላውም የትምህርት ቤት ማህበረሰብም ይህንን ተግባራዊ በማድረግ በኩል የየራሱ ድርሻም ጭምር ያለው በመሆኑ ማለት ነው። ከዚህ አኳያ እንደው በአጠቃላይ ወላጆች ሊይዙት የሚገባ ግንዛቤ ምን መምሰል አለበት?
አዎ፣ ትክክል ነው። እንግዲህ ልጆቹ ከቤት ቀጥሎ አብዛኛውን ጊዜ የሚያሳልፉት ትምህርት ቤት ነው። ስለዚህ የትምህርት ቤቱ ማህበረሰብ የእነኝን ልጆች ችግር በደንብ ተገንዝቦ አስፈላጊውን የሆነ እንክብካቤ ሊያደርግላቸው ይገባል። ምክንያቱም እነኝህ ልጆች ኢንሱሊን እየወሰዱ ነው ያለው። በሰዓቱ ምግባቸውን ካልበሉ ስኳራቸው ሊቀንስና አደገኛ ነገር ሊከሰት ይችላል። ከዛም ባሻገር ደግሞ አንዳንድ ነገሮች ለምሳሌ አንዳንድ የሕክምናቸው በደንብ ሳንቆጣጠር ስንቀር ልጆቹ ቶሎ ቶሎ ሽንታቸው ሊመጣ ይችላል። ስለዚህ ያው እንግዲህ ትምህርት ቤቱ የራሱ አሰራር ይኖረዋል። ነገር ግን እነኚህ ልጆች ልክ እንደ ሌሎች ልጆች መታየት የለባቸውም። ማለት በፈለጉት ጊዜ ሽንታቸው ሲመጣ ሄደው እንዲሸኑ መፈቀድ አለበት። ምክንያቱም ይሄ ሌላ ችግር ሳይሆን፣ ይሄ ልጆቹ የስነ ስርዓት ጉድለት ሳይሆን፣ ይሄ ውስጣቸው ያለው ነገር በደንብ ስላልተቆጣጠር ነው የሚመጣ ችግር ነው። ስለዚህ አስተማሪዎች ስለ ስኳር በቂ የሆነ ግንዛቤ እንዲኖራቸው ያስፈልጋል። ያው እንግዲህ ምናልባት አስፈላጊ ከሆነም እኛ ሙያተኞችም የሚገባው አካል እነዚህን አስተማሪዎችን በቂ የሆነ ግንዛቤ እንዲኖራቸው ማድረግ እንችላለን። ምክንያቱም እነኚህ ልጆች ትምህርት ቤት በሚውሉበት ጊዜ የትምህርት ቤቱ ማህበረሰብ ሊረዳቸው ያስፈልጋል። አንዳንዴ ስኳራቸው ቀንሰውም ሊወድቁ ይችላሉ። አንዳንዴ ስኳራቸው ሲቀንስ የሚታዩ ምልክቶች አሉ። የዛ ማነስ ምልክቶችን ማወቅ ያስፈልጋል። ለምሳሌ የመደካከም ስሜት ሊኖራቸው ይችላል። ሰውነታቸውን ሊያለባቸው ይችላል። አንዳንዴም ራሳቸውን ሁሉ ሊስቱ ይችላሉ። ስለዚህ እነኚህ ነገሮች በሚከሰቱበት ጊዜ ለእነኚህ ልጆች አስፈላጊውን እርዳታ ለመስጠት አስተማሪዎች አንድ የስኳር ህመምተኛ ህፃን ስኳሩ ሲቀንስ ምን አይነት ችግር ይታይበታል፣ እንደገና ደግሞ ይሄ ነገር ቢከሰትስ ምን ማድረግ አለብኝ የሚለውን ነገር ማወቅ ያስፈልጋል። አሁን ብዙ ልጆች አሉ፣ በየትምህርት ቤቱ ብዙ ልጆች አሉ። አሁን እኛ ባለው ሁኔታ ወላጆች እየሄዱ ነው፣ አስተማሪዎችን እያስተማሩ ያለው። ምክንያቱም ይሄ የህፃናት የስኳር ህመም የተለየ ትኩረት ይፈልጋል። እንደገና ደግሞ ልጆቹም ደግሞ ያ ስላለ ብቻ እንዲገለሉም አይፈለግም። ምክንያቱም ስነልቦናቸው ይጎዳል። ስለዚህ ልክ ከማንኛውም ልጅ የሚያደርገውን ነገር ማድረግ ይችላሉ። መጫወት ይችላሉ፣ መማር ይችላሉ። ነገር ግን እነዚህ አመጋገባቸውን በተመለከተ አስፈላጊ የሆነ ትኩረት ያስፈልጋል። እንደገና ደግሞ ስኳራቸው በሚቀንስበት ጊዜ ምን አይነት ምልክት እንደሚያሳዩ፣ እንደገና ደግሞ ምን አይነት እርዳታ እንደሚያስፈልጋቸው ማወቅ ያስፈልጋል። ይቻል ትምህርት ቤት ውስጥ ባለው አካባቢ ይሄ ስኳር ሲቀንስ የሚሰጡ ሕክምናዎች ቢኖሩ በጣም ጥሩ ነው። አንዳንዴ ወላጆች ራሱ ሄደው፣ እናቶች ሄደው እንደዚህ አይነት ነገሮችን ለትምህርት ቤት የሚያስቀምጡበት ሁኔታ እንዳለ እናውቃለን። ስለዚህ እነኝን ልጆች ያው ትምህርት ቤቱ ማህበረሰብ በደንብ እንዲረዳቸውና አስፈላጊ የሆነውን እርዳታ እንዲሰጣቸው መጠየቅ እፈልጋለሁ።
እንደው ዶክተር አሁን እርስዎም ሲያነሱት ነበረ፣ የኔም እያሰብኩ ነበርና ትምህርት ቤት ላይ እንደዚሁም ደግሞ መንገድ ላይ አንዳንድ ልጆች ብቻም ሳይሆን አዋቂዎችም እንደዚህ ስኳራቸው እንትን ወርዶ ነው ምናምን ተብሎ ወድቀው የምናገኝበት አጋጣሚ አለና እንደዚህ አይነት ነገር በምናገኝበት ሰዓት ልናደርገው የሚገባ ልንወስደው የምንችለው ነገር አለ ወይ? ሰው ማለት ነው፣ ያው ከሕክምና ውጪ ሰው ሊያደርገው የሚችለው ነገር አለ ወይ በአፋጣኝ? ሌላው ምንድን ነው፣ የስኳር በሽታን ለመከላከል ከሚሰጠው መድኃኒቱን ከሚሰጠው በተጨማሪ በቤት ውስጥ በባህላዊ መንገድ አብዛኞቹ የሚወስዷቸው ነገሮች አሉ። ከዚህ አንጻር የሚሉት ነገር ካለ እስኪ።
እሺ፣ እንግዲህ ያው ስኳር መቀነስ ያው አጣዳፊ የሆነ ነው፣ ለህይወት አደገኛ ነው። ስለዚህ ይህ ስኳር መቀነስ በሚያጋጥምበት ጊዜ ያው በጣም ራሱን ከሳተ ያ ሰው ሕክምና ተቋም ሄዶ እርዳታ ማግኘት አለበት። ነገር ግን ራሱን ወድቆ ግን ራሱን ማወቅ የሚችል፣ አንዳንድ ነገሮችን የሚተባበር ከሆነ ግን ጣፋጭ ነገሮችን ለምሳሌ ወይ ከረሜላ ወይ ስኳር እንደዚህ በውሃ ሟምቶ ወይም ማር ነገር በመስጠት ይሄ ምክንያቱም ዋና አሁን እንደዚህ የሚጥላቸው ስኳር መቀነስ ነው። ስኳር መቀነስ ነው እና ያ በተለይ አሁን በእኛ ሀገር የለም፣ ሌላ ቦታ አንድ የስኳር ህመምተኛ የሚታወቅበት እጁ ላይ የሚታሰር እንደ አምባር ነገር ይደረጋል። ማንም ሰው በሚኖርበት ጊዜ ያን ነገር በሚያይበት ስለሚያውቅ አስፈላጊውን የሆነ እርዳታ ያደርጋል። ያ ነገር ሳይከሰት፣ ያ ችግር ሳይከሰት አስፈላጊውን እርዳታ ይደረጋል ማለት ነው። ስለዚህ መሆናችን ስኳር ችግር እንዳለ ከታወቀ ያው እንደተባለው ህጻናት ላይም አዋቂዎችም ላይ ሊከሰት ይችላል። ስለዚህ ይሄ በሚከሰትበት ጊዜ እንደዚህ ቅድም የተነጋገርናቸውን ነገሮች በማድረግ በጣም ህይወት አዳኝ የሆነ ነገር ማድረግ እንችላለንና በዚህ መንገድ ልንረዳቸው ያስፈልጋል። መፍራት መጨነቅ አያስፈልግም። ይህ የሚተላለፍ ነገር አይደለም። ነገር ግን እነኛ ልጆች ያ ነገር በሚከሰትበት ጊዜ አስፈላጊውን እርዳታ በመስጠት ጣፋጭ ለስላሳ ራሱ ሚሪንዳ በብርጭቆ ቢሰጣቸው በደንብ መጠጣት ከቻሉ ወዲያውኑ ያ ነገር ሊቀንስ ይችላል። ያ ነገር ሊስተካከል ይችላል። ስለዚህ ማህበረሰቡም እንዲህ አይነት ነገሮችን በሚያገኝበት ጊዜ ከመደንገጥና ከማግለል እነኝን እንትኖች እርዳታ እንዲያደርግላቸው ያስፈልጋል ማለት ነው። ሌላ በቤት ውስጥ የሚደረግ ሕክምና ምናምን ያው እንደተነጋገርነው የአይነት አንድ የስኳር ህመም ዋናው መነሻው የኢንሱሊን እጥረት ነው። ስለዚህ እስካሁን ባለው ሁኔታ በሳይንስ ሁኔታ ከኢንሱሊን ውጭ ሌላ ሕክምና የለም፣ ለአይነት አንድ ሕክምና ማለት ነው። ስለዚህ ያው አይነትም ሁለትም ቢሆን ያው የራሱ የሕክምና ዘዴ ያለው፣ ያው ብሎ ባህላዊ የሆኑ ነገሮችን መስጠት አይመከርም። ስለዚህ ዋናው ሕክምና ኢንሱሊን ነው፣ በተለይ አይነት አንድ። ስለዚህ ኢንሱሊኑን እንዲወስዱ ነው የምንመክረው። ሌላ አይነት ሕክምና እንዲያደርጉ አንፈልግም። ስለዚህ አንዳንድ የተሳሳተ ግንዛቤ የህፃናት አንዴ እንትን ካለ በራሱ ጊዜ ሊጠፋ ይችላል፣ ገና ህፃን ናቸው ምናምን፣ ይሄ የተሳሳተ ነው። አንዴ ችግሩ ከተከሰተ የኢንሱሊኑን መጠን እያየን እንደ ስኳራቸው ሁኔታ እያየን ልንጨምር ልንቀንስ እንችላለን። ነገር ግን የእድሜ ልክ ሕክምና ያስፈልጋል። እድሜ ልክ ሕክምና በመውሰድ ልጆችን ልክ እንደ ማንኛውም እንደነሱ እኩያ የትኛውም አይነት ስኬት ሊኖራቸው ይችላል። ትምህርታቸውን መማር ይችላሉ። ወደፊት ሀገራቸውን የሚመሩ ልጆች ሊሆኑ ይችላሉ። ብዙ ነገሮች ስኬት ምንም ከምንም ነገር እንትን የሚል ነገር የለም። ስለዚህ ዋናው ትልቁ ነገር ሕክምናቸውን በአግባቡ በትክክለኛ መንገድ፣ እንደገና ደግሞ አንዳንዴ አሁን ወላጆች አይ ደህና ነው ይሄዳል ምን ይላል እያሉ ልጁን ብዙ ጊዜ ወደ ሕክምና ያለመውሰድ ሁኔታ አለ። ነገር ግን ሕክምና ሄዶ ብዙ ነገሮች አሉ። ምክንያቱም የስኳር ህመም አንደኛ ድንገተኛ ችግሮች ይከሰታሉ። ቅድም እንደተነጋገርነው ስኳር ማነስ፣ ሌላ ደግሞ የሰውነታቸው በአሲድ መመረዝ፣ እንደገና የረጅም ጊዜ ችግርም ሊያመጣ ይችላል። በደንብ በአግባቡ ካልተከታተልነው አይን ላይ ችግር ሊያመጣ ይችላል። ኩላሊት ላይ ችግር ሊያመጣ ይችላል። ስለዚህ እነዚህ ነገሮችን ለመከላከል በሕክምና ተቋም ሄዶ ልጆቹ ክትትል ማድረግ አለባቸው። ቋሚ የሆነ ክትትል ያስፈልጋል። ክትትል ሳናደርግ የእነኝህ ልጆች ጤንነት በተገባ መንገድ ልናስተካክል አንችልም ማለት ነው። ስለዚህ ይሄ ነው።
Regular የሆነ ወይም ተከታታይ የሆነው ሕክምና በየምን ያክል ጊዜው ነው በተለይ ታካሚዎቹ ወደ ሕክምና ተቋማት ሄደው ይሄን ክትትል የሚያደርጉት? ሕክምናውን ካገኙ በኋላስ እንደው የምታዩት ለውጥ ምንድን ነው የሚመስለው በአጠቃላይ በጤናቸው ላይ?
እሺ፣ እንግዲህ ሕክምናቸው ያው መጀመሪያ እንደ ችግሩ እንደተከሰተ ያው ብዙ ሰውነታቸው ላይ የሚመጡ ክስተቶች ስላሉ፣ እንደገና ደግሞ ውስጣቸው ያለው የኢንሱሊን መጠን የተለያየ ስለሚሆን በዛን ሰዓት ቶሎ ቶሎ መታየት አለባቸው። ሰውነታቸው ላይ ስኳር መቀነስ ምልክት መኖር አለመኖሩ፣ እንደገና የደም ስኳራቸው ምን እንደሚመስል፣ እነኚህ ልጆች የስኳራቸው መጠን ቤት ውስጥ መለካት አለባቸው። ካልተለካ የኢንሱሊኑ በቂ መሆን አለመሆን እርግጠኛ መሆን አንችልም። አመጋገባቸው ትክክለኛ መሆን አለመሆኑ ማወቅ አንችልም። ስለዚህ እነኚህ ልጆች ቤታቸውም ስኳራቸውን ይለካሉ። ቢያንስ ቢያንስ በቀን ሁለቴ ሶስቴ መለካት አለበት በትክክለኛ መንገድ። በእርግጥ እነኚህን ነገሮች ለማድረግ አንዳንዴ ያው የአቅም ችግር አለ። አሁን ባለንበት ሁኔታ በእርዳታ ነው አብዛኛው እነኚህ ልጆች ሕክምና እያገኘን ያለ ነው። ግን ያው ወደፊትም የሚገባው አካል እነኚህን ልጆች የእነዚህን ልጆች እንክብካቤ ድጋፍ ማድረግ አለበት። ምክንያቱም የስኳር ሕክምና በጣም ብዙ ወጪ የሚጠይቅ ነው። እንደተነጋገርነው በጣም ብዙ ክትትል የሚያስፈልገው ነው። ስለዚህ እንደዚህ አይነት ነገሮች ማድረግ ያስፈልጋል። ቤታቸው ስኳራቸውን በየጊዜው መለካት አለባቸው። የስኳር መቀነስ ስሜት ሲሰማቸው መለካት አለባቸው። የተለየ ነገር ሲሆን መለካት አለባቸው እና እነኚህን ልኬቶች ደግሞ ወስደው ወደ ሕክምና ተቋም ማሳየት አለባቸው እና የመጀመሪያ አካባቢ በየሳምንቱ በየሁለት ሳምንቱ ልናያቸው እንችላለን። ነገር ግን የስኳራቸው ሁኔታ ከተስተካከለና ሁሉ ነገር መስመር ከያዘ ያው ስኳር መለካታቸውን አያቆሙም። ቤታቸው በቀን ሁለቴ ሶስቴ ይለካሉ። ከዛ በኋላ በየሶስት ወሩ ይሄዱ ያላቸውን የጤንነት ሁኔታ መታየት አለባቸው። ከዛም ባሻገር ደግሞ መሀል ላይ አጣዳፊ ነገሮች ሊኖሩ ይችላሉ። ሌላ ነገሮች ሌላ ልጆችን የሚያማቸው ጉንፋንም ሊያማቸው ይችላል። ሌላም ነገር ሊያማቸው፣ ስለዚህ የዛኔ ደግሞ ሕክምና ሄደው አስፈላጊ የሆነ ሕክምና በማድረግ ያላቸው ችግር መፈታት አለበት ማለት ነው።
ከነፍሰ ጡር እናቶች ጋር በተያያዘ ደግሞ ምናልባት ከሆርሞን ለውጥ ጋር በተገናኘ አንዳንድ ጊዜ ስኳር ያልነበረባቸው እናቶች ውፍረት ነው ወይም ደግሞ ልጁ በጣም ፋፍቶ ነው ከሚል ምክንያት ጋር ተያይዞ ስኳር ተገኘብኝ እና ይቺ ደግሞ ምናልባት ትንሽ ወቅት ላይ የምትቆይ ናት የሚል አይነት ሀሳብ የሚሰጡ አሉ። ይሄ አይነት የስኳር ህመም እንደው እንዴት ነው የሚፈረጀው? ከዛ ቀጥሎስ በህፃኑ ላይ የሚያመጣው ለውጥ አለ ወይ?
የስኳር አይነቶች ብዙ ናቸው። አይነት አንድ የምንለው አለ፣ አሁን የተነጋገርነው ህጻናት ላይ የሚያጠቃው። አይነት ሁለት የምንለው ደግሞ ያው ይሄ ብዙ ጊዜ ከአኗኗር ዘይቤ ጋር የተገናኘ፣ ብዙውን ጊዜ አሁን የነዛ ቅድም እንደተነጋገርነው ኢንሱሊን በበቂ ሁኔታ ማምረት አለመቻል ነው። የአይነት ሁለት ግን የተመረተው ኢንሱሊን ወይም ያመነጩት ኢንሱሊን መስራት አለመቻል ነው። ይሄ መጀመሪያ የሚከሰት ችግር ነው። እየቆየ ሲሄድ እነኚህም ሰዎች የኢንሱሊን ማመንጨት እንትናቸው እየተዳከመ ይሄዳል። ሌላ ደግሞ በእርግዝና ጊዜ የሚከሰት የስኳር ችግር አለ። በእርግዝና ወቅት የሚከሰተው እንግዲህ የተለያየ አይነት አለ። አንዳንዴ የእርግዝና ወቅት የሚመጣው የሆርሞን መዛባት ያለውን የስኳር ዑደት እንትን ያደርገውና በእርግዝና ወቅት ብቻ ይከሰታል። እርግዝና ወቅት ከጠፋ በኋላ ሊጠፋ ይችላል። አንዳንዴ ደግሞ ይሄ አይነት ሁለት የሚባለው ስኳር ከአሁን በፊትም ተከስቶ ነገር ግን ሳይታወቅ ቀርቶ በእርግዝና ወቅት ይታይና ከእርግዝና በኋላም ሊቀጥል ይችላል። አይነት አንድም ልክ ሌላኛውንም እንደሚያጠቃው ነፍሰ ጡር እናቶች ላይ ሊከሰት ይችላል። ስለዚህ ያው ብዙውን ጊዜ ምንድነው የእርግዝና ላይ ያለ ስኳር እናት ላይም የሚያመጣው ችግር አለ። እንደገና ደግሞ ጽንሱ ላይም የሚያመጣው ችግር አለ። ጽንሱ ላይ እንደተባለው በጣም ይፋፋል፣ ትልቅ ይሆናል። ከተወለደ በኋላ ደግሞ ብዙ አይነት ችግሮች ሊከሰቱ ይችላሉ። ስለዚህ እነዚህ እናቶች እንዲህ አይነት ችግር በሚኖሩበት ጊዜ ቶሎ ብለው ያው በእርግዝና ወቅት የሚደረጉ ክትትሎችን በአግባቡ ማድረግ ያስፈልጋቸዋል።
መልካም። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሆርሞን ሐኪም ዶክተር ሰዋገኘው የሺዋስ እዚህ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።